አዲሱ የህወሓት ማዕከላዊ የቁጥጥር ኮሚሽን ህዝብን እያወናበደ ነው ሲል በአቶ ጌታቸው ረዳ የሚመራውን የህወሓት ቡድን ከሰሰ። ዝርዝር አለን።
የህወሓት ማዕከላዊ የቁጥጥር ኮሚሽን የእነ አቶ ጌታቸው ረዳ ቡድን ህዝቡን እያወናበደ ነው ሲል ከሷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከአንድ ወር በፊት 14ተኛ ድርጅታዊ ጉባኤውን አካሂዶ ነበር። በወቅቱም የስራ አስፈጻሚ፣ የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላት ሹመቶችን ማካሄዱም ይታወሳል። በውሳኔው መሰረትም የተቋቋመው አዲሱ የቁጥጥር ኮሚሽን ላለፉት 2 ቀናት ሲያካሂድ የቆየውን ስብሰባ ማጠናቀቁን ተከትሎ አዲሱ የኮሚሽኑ ሊቀመንበር አቶ ገብረ ካህሳይ መግለጫ ሰጥተዋል። በመግለጫቸውም ራሱን ከጉባኤው ማግለሉ ሳያንስ የድርጅቱን ስም እያጠፋ ያለው በአቶ ጌታቸው ረዳ የሚመራው ቡድን ህዝብን እያወናበደ ነው ሲሉ ገልጸዋል። ከ14ተኛው ድርጅታዊ ጉባኤ ራሳቸውን ያገለሉት እነዚሁ አካላት በጉባኤው ላይ ተገኝተው ቅሬታቸውን እንዲገልጹ፣ ጉባኤው ከተጠናቀቀ በኋላም ይቅርታ ጠይቀው እንዲመለሱ እድል ቢሰጣቸውም ባለመቀበላቸው ከድርጅቱ መባረራቸውን አስታውሰዋል። ቡድኑ ህጋዊው ህወሓት እኔ ነኝ በማለት ህዝቡ የከፈለውን መስዋዕትነት ከግምት በማስገባት ለካሳ ቅድሚያ መስጠት ሲገባው ለግል ጥቅሙ በማድላት ህዝብን የማወናበድ ስራ ላይ ተጠምዷል ሲሉ ነው ወቀሳቸውን ያቀረቡት። ጉባኤ ያካሄደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ህጋዊ መሆኑን የገለጹት ሊቀመንበሩ ህጋዊነት የሚመዘነው በድርጅታዊ መርህ፣ ደንብና መመሪያ እንደሆነም አስምረዋል። የህወሓት መተዳደሪያ ደንብ አንቀጽ 8 ቁጥር 4 በውሳኔ አሰጣጥ ላይ አነስተኛ ቁጥር ያላቸው በብዙሃን ተገዥ መሆን እንዳለባቸው ያስቀምጣል ያሉ ሲሆን፣ በዚህም መሰረት በ14ተኛው የህወሓት ጉባኤ ከጠቅላላ ተሳታፊ 83% ጉባኤተኛ ከተገኘ ህጋዊ ነው ብለዋል። ህጋዊ አለመሆኑን እያወቀ ህጋዊ መስሎ ቡድኑ እየፈጸመ ያለው የማደናገር ተግባር ተቀባይነት እንደሌለው ገልጸው ከጉባኤው ራሳችንን አግልለናል ያሉት በድርጅቱ መተዳደሪያ ህገ ደንብ መሰረት ከድርጅት አባልነታቸው እንደተባረሩ እውነት ነው። በተግባር ግን የህወሓት ስም፣ አርማ፣ ሎጎና የድርጅቱ ኃላፊነት በመጠቀም ህዝብ በማደናገር ላይ ተጠምደዋል ሲሉ አክለዋል።
ዝተቐመጠ
ከጉባኤው በመሸሽ ክህደት ፈጽመዋል። ድርጅቱ ላይ ብቻም ሳይሆን ህዝብ ላይ ጭምር ክህደት መፈጸሙ ሳያንስ እኔ ነኝ ህጋዊ ህወሓት የሚል የከሰረ የማደናገር ፖለቲካ ማራመዱ ህጋዊ፣ ፖለቲካዊ፣ ሞራላዊና ታሪካዊ ተጠያቂነትን ያስከትላል። ቡድኑ ህገ ወጥ ሹምሽር ማድረጉም የዚያው አካል ነው። ነገር ግን ግምገማ ባልተደረገበት ብሎም ጉባኤውን ባልተሳተፉበት ሁኔታ ይህንን የመወሰን መብት የላቸውም። ህወሓት ለሁለት እንደተከፈለ ተደርጎ የሚቀርበው ትርክትም ከህወሓት አልፎ ህዝብን ስለሚጎዳ በፍጥነት ሊታረም ይገባል። መላው የትግራይ ተወላጅም ሊያግዘን ነው የሚገባው።
ኮይኑ ረኺብናዮ ኣለና።
በክልሉ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የሚመራው የህወሓት ክንፍ ከ2 ቀናት በፊት ባወጣው መግለጫ የህወሓትን ህጋዊ ሰውነት ለማስመለስ ከፌዴራሉ መንግስትና ከአፍሪካ ህብረት ፓነል ጋር የሚወያይ ልዑክ እንደ አዲስ እያደራጀ እንደሆነ መግለጹ ይታወሳል። በህወሓት አመራሮች መካከል የተፈጠረው ክፍፍል በዛቻና ማስጠንቀቂያ አዘል መግለጫዎች ታጅቦ ከቀን ወደ ቀን ይበልጥ እየተካረረ መጥቷል።
በሰሜን ኢትዮጵያ የፈንጂና ቦምብ ዳሰሳና ጽዳት ላይ የሚሰራ መንግስታዊ ያልሆነ ድርጅት ስራ ሊጀምር መሆኑን አስታወቀ። ማግ የተሰኘው ዓለም አቀፍ መንግስታዊ ያልሆነ ድርጅት በኢትዮጵያ ሲቪል ማህበረሰብ ድርጅት ሆኖ በመመዝገብ በሰሜን ኢትዮጵያ ጦርነት ወቅት የተቀበሩ ፈንጂዎችን ለማምከን ስራ ሊጀምር መሆኑን አስታውቋል። ድርጅቱ የኢትዮጵያ ተወካይ ዳይሬክተር ሆኖ የሚያገለግል ሰው ለመቅጠር ባወጣው ማስታወቂያ እንደገለጸው የምዝገባ ፈቃዱን ማግኘቱን በመግለጽ ቢሮ የማደራጀት ስራ መጀመሩንም ገልጿል። ማግ በግጭት ምክንያት የተቀበሩ ፈንጂዎችን፣ ጥይቶችንና ያልፈነዱ ቦምቦችን ዳሰሳ በማድረግ የማምከን ስራ የሚሰራ ሲሆን ከተመሰረተ ጀምሮ በተለያዩ 70 ሀገራት ውስጥ ይህንኑ ሲያከናውን መቆየቱም ተገልጿል። ይህ መንግስታዊ ያልሆነ ድርጅት በሰሜን ኢትዮጵያ የፈንጂዎችንና የሚያደርሱትን ጉዳት ለመከላከል ያተኮረ ስራ እንደሚሰራ ያስታወቀ ሲሆን የፍንዳታ አደጋ ላይ ግንዛቤ መስጠት፣ ፈንጂዎችን ማምከንና ለሀገር አቀፍ መሰል ስራዎች የአቅም ግንባታ ድጋፍ ላይ አተኩሮ እንደሚሰራም አስታውቋል። ድርጅቱ በውል ባልገለጸው በመጪዎቹ ጥቂት ወራት ውስጥም የዳሰሳና የጽዳት ስራዎችን በሰሜን የኢትዮጵያ ክፍሎች እንደሚጀምርም ገልጿል። ለ2 ዓመታት በሰሜን ኢትዮጵያ ክፍል የተደረገው ጦርነት ከተጠናቀቀ በኋላ በተለያዩ ጊዜያት በትግራይ፣ በአማራና በአፋር ክልሎች በጦርነቱ ወቅት የተጣሉና የተቀበሩ ፈንጂዎችና ቦምቦች ስጋት ሆነው መቀጠላቸው የሚታወስ ሲሆን ፈንጂዎቹና ጥይቶቹ በትምህርት ቤቶች፣ በእርሻ መሬትና በተለያዩ ለሕዝብ ክፍት በሆኑ አካባቢዎች እንደሚገኙም ይታወቃል።